በመስቀል ላይ ክርስቶስ ምን አድርጓል? ፀሐይን አጨልሟል። ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴው መሃል ፀሐይን ማጨለም ባንችል የመቅደሱን መጋረጃ ምን እንለዋል? እንዘጋዋል።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም።
ፈጣሪ ለአዳም የፈጠረለት አንዲት ሴትን አንዲት ሔዋንን ብቻና ብቻ ነው።
ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እናንተም like እና share በማድረግ ቪዲዮዎች እንድትጀምሩ ጠይቃለሁኝ። Subscribe ያላደረጋችሁ አዲስ ወገኖች ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። እጅግ በጣም አስተማሪዎች ቪዲዮዎች ናቸው። እስከ መጨረሻ ድረስ ተከታትሏቸው። ቀጥታ ወደ ቪዲዮ እንሄዳለን።
አሁን እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነበትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ። በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው ይሄን የምነግራችሁ። ስለዚህ በክርስቶስ መደሰት ድገሙ፣ ይሄን ነገር በደንብ ድገሙ። እና በጣም ይሄንን በክርስቶስ መደሰት የሚለውን ዝም ብላችሁ ደጋግማችሁ ለምሳሌ ማታ ስንተኛ እንደ መነኩሴ 41 መቁጠሪያ እንደዚህ ላትቆጥር ትችላለህ። ዝም ብለህ እንዲህ ማለት ገደም ምትሉና ጌታዬ ኢየሱስ ክርስቶስ ሆይ ማረኝ በሉ። እስኪ በሉ፣ ድገሙ፣ በሉ። ከዛ እንቅልፋችሁ እስከሚመጣ ድረስ እንደዚህ በሉ፣ ተጋድማችሁ ዝም ብላችሁ ማለት ነው። ከዛ እንደዚህ እያላችሁ ተኙ። ከዛ ጠዋትም ሌላ ጸሎት ልትጀምሩ ስትሉ እንደዚህ በሉና ጸሎታችሁን ጀምሩ። መኪና ውስጥም ገብታችሁ ዝም ብላችሁ ቁጭ ብላችሁ አሁን መጽሐፍ አውጥተህ ብትደግም ሰውም አጉል ነው። ግን ከሚቋረጥ ጸሎት ከሆነ ግን ድገም ዝም ብለህ ሰውን ተወው ጌታዬ። እንደው ግን ቁጭ ብለህ ዝም ብለህ ታክሲ ውስጥ ይሁን የትም ውስጥ ሁኑ፣ ዝም ብላችሁ የትም ውስጥ ናችሁ ግጥም አድርገህ አንደበትህን ሌላ አይጉድ እንትና ማክሰኞ ዕለት እንደዚህ ያለ ለምንድን ነው እኔ እንጃ እስቲ ቆይ እጠይቀዋለሁ ከምትል ዝም ብለህ ጌታዬ ኢየሱስ ክርስቶስ በሉ፣ ማረኝ በሉ፣ ድገሙ ድገሙ፣ እንደዚህ በሉ። ዝም ብላችሁ በቃ ሰዎች ያሉንን ነገር ትታችሁ እንደዚህ ስትሉ በቃ ክርስትና ማለት የክርስቶስን ፍቅር በትክክል ማሰብ ፊል ማድረግ ማለት ነው። የክርስቶስን ፍቅር ማሰብ መቻል።
ክርስቶስ ጋር መኖር እንድንችል እናስብ፣ እናቅድና ሌላውን ደግሞ ቀጥለን እናቅድ። ይሄኛውን ስናቅድ አስቀድመን የእግዚአብሔርን ስናስቀድም ሌላኛውን ከኋላ ስናደርግ እግዚአብሔር ደግሞ ከኋላ ያለውን ያስተካክልናልና የእግዚአብሔርንም ነገር መንፈሳዊ የሆነውንም ነገር ማቀዳችንን አንርሳ ለማለት ነው። እስኪ ወደ ቀጣይ ቪዲዮ እንሂድ።
ብቻህን በመጸለይ ምንዴ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተክርስቲያን ጨምራችሁ ከቤተክርስቲያን ውስጥ ድነት የለም ሲባል ከቤተክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያኖች ከቅዱሳን ስብስብ ውጪ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለንም። ያለ ቤተ ክርስቲያን ድህነት የለም የሚባለው ነው። ይሄ ነው የጌታ ደስታ የሚባለው መዳንን የምናገኝበት።
ከቅዱሳን ኅብረት የምንደመርበት፣ ራሱ እግዚአብሔር ይህቺ ልጄ፣ ይሄ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበረ ዳነ፣ ደስ ይበለን የሚለው ደስታ፣ ያ ደስታ ነው የጌታ ደስታ። ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃን። ይህ ደስታ አይወሰድባቸውም ክርስቲያኖች። አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው። ይሄ ማለት መከራ አይገጥማቸው ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያሉ? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው፣ ይሄ ነው ክርስቲያኖች።
እንግዲህ እግዚአብሔር ፈተና ወደኛ እንዳይመጣ ወይም ችግር ወደኛ እንዳይመጣ ብቻ አይደለም የሚያደርገው። ፈተናው ከመጣ በኋላ ያን ፈተና ችለን የምናልፍበትን ኃይል አቅም ነው እግዚአብሔር የሚሰጠን። እግዚአብሔር እሳት ውስጥ እንዳንገባ ብቻ ሳይሆን እሳት ውስጥ ከገባን በኋላ እሳቱን የምንቋቋምበት ኃይል፣ ያንን ድንቅ ኃይል ነው የሚሰጠን። ፈተና ውስጥ ወደ ፈተና እንዳንገባ ወደ እሳት እንዳንገባ እኮ ማድረግ ይችላል። ነገር ግን የእግዚአብሔር አምላክነቱ ድንቅ ነው የምንለው ወደ እሳት ውስጥ ከገባን በኋላ እሳቱ ስልጣን እንደሌለው እሳቱንም የሚያዘው እሱ እንደሆነ ስለሚያሳይ ነው ድንቅ አምላክ ቸር አምላክ የምንለው ማለት ነው። እና የክርስትና ሕይወት ፈተና ያለበት ሕይወት ነው። ፈተናውን ሸሽተን መሮጥ መውጣት ሳይሆን ፈተናውን አስችለን የማልፍበትን ጥበቡን ኃይሉን ስጠን ብለን መጸለይ ነው ያለብን። እግዚአብሔር የሚሰጠን ያንን ኃይል ያንን ጥበቡን ነውና ማለት ነው። እስኪ ወደ ቀጣይ ቪዲዮ እንሂድ።
ቅዳሴው ተጀመረ ማለት ክርስቶስ ተወለደ ማለት ነው። ከቤተልሔም አንስቶ ወደ መቅደስ የሚያደርጉ ጉዞ ደግሞ ክርስቶስ ከልደቱ እስከ መስቀሉ ያደረገው ጉዞ ምሳሌ ነው። ካህናት መጥተው በታቦቱ ላይ ህብስቱና ወይኑን አድርገው ሲቀድሱ ያኔ ክርስቶስ ተሰቀለ ማለት ነው። መስቀል ላይ ነው ማለት ነው። ቅዳሴውም ላይ የሚሆነው መስቀል ላይ የሚሆነው ነው። እያንዳንዱን ምስጢርም ስላለው ነው የማንናገረው እያንዳንዱ እንጂ በሁሉ ስርዓት ውስጥ ጥምቀቱንም ልደቱንም ሁሉንም ትፈጽመዋለች ቤተክርስቲያናችን። መስቀል ላይ እንደተቆረሰው ስጋው ይቆረሳል፣ ደሙ ይፈሳል። በቅዳሴው መሃል የሚሆነው ነው። በመስቀል ላይ ክርስቶስ ምን አድርጓል? ፀሐይን አጨልሟል። ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴው መሃል ፀሐይን ማጨለም ባንችል የመቅደሱን መጋረጃ ምን እንለዋል? እንዘጋዋል። በቅዳሴው መሃል የሚሆነው መስቀል ላይ የሆነው ነው። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግስትከ እንላለን። ሁላችንም በቸርነቱ ያስበን። የወንበዴው ምሕረት ለኛ ያስፈልጋል አያስፈልግም? ያስፈልጋል። እሱን የማረ አምላክ ሁላችንን ይማረን። አያችሁ፣ ቤተክርስቲያን ይጠቅማል ብላ ካሰበች የወንበዴ ጸሎት ራሱ አትምርም። ሲሰራ አይተዋለች። የሰውዬ ለምኖ ገነት ገብቶበታል አይደል? አዎ። የዛን የመቶ አለቃ ጸሎትም ቅዳሴ ላይ አምጥተዋለች እኮ፣ ቅድም አባታችን ሲያስተምሩበት ነበር። አንድ ሰውዬ ልጄን ፈውስልኝ አለ ጌታን። ጌታ ሆይ ልጄ ታሟል ፈውስልኝ አለ። እሺ ብሎ ክርስቶስ መንገድ ጀመረ። መንገድ ሲጀምር የለም እንዳትመጣ ወደ ቤቴ አለ። ፈውስልኝ አልኩ እንጂ ቤቴን አመቻልኩ። ከቤቴ ጣራ በታች ልትገባ አይገባኝም። ይህንን መቼ መሰላችሁ ምንጸልየው? ልንቆርብ ወደ ስጋው ደሙ ስንሄድ ነው። ጌታ ሆይ ከረከሰች ሰውነቴ ልትገባ አይገባኝም። እርኩስት ከሆነች ከረከሰች ሰውነቴ በታች ልትገባ አይገባኝም። በፍርሃት ሆና እንግዲህ አስቡ፣ ቅዳሴ ውስጥ የዚህ መቶ አለቃ ጸሎት ቤተክርስቲያን አምጥተዋል። ስለዚህ ቅዳሴ ላይ የሚሆነው መስቀል ላይ የሆነው ነው። ህብስቱና ወይኑ ስጋው ደሙ ወደ መሆን ይለወጣል። ካህናት ወርደው ያቀብሉናል። ድርገት ይባላል። ስጋው ደሙ የሚያቀብሉበት ሰዓት ምን ይባላል? ድርገት። ድርገት ማለት ደርግ ማለት ምን ማለት ነው? አትደንግጡ፣ አይዟችሁ። ደርገ አንድ አደረገ፣ ደርግ አንድነት፣ ድርገት አንድ መሆን ማለት ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ከክርስቶስ ጋር አንድ የምንሆንበት ድርገት የምናደርግበት ነው። ስጋውን ደሙ እንቀበላለን። ከተቀበልን በኋላ ደባትር ሊቃውንት ካሉ ማህሌቱን አድርገው ዕጣነ ሞገር አድርገው ያመሰግናሉ። ለምን? ክርስቶስ ካቆረበ በኋላ ምን አደረገ ይላል። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ምን ካረጉ በኋላ? ስለዚህ መዝሙር ያስፈልጋል። ዝም ብሎ አይደለም። መዝሙር አለው ቅዳሴው፣ መዝሙር አለው ቁርባኑ። ከዚህ በኋላ ህብስቱና ወይኑን ጸሎት ከሰጡም በኋላ ካህናት ወደ ቤተ መቅደስ ይመለሳሉ። የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። ይህ ደግሞ እርገት ይባላል። ምን ይባላል? እርገት። የቅድሙ ምንድን ነው? ያሁኑ አሁን ክርስቶስ አረገ ማለት ነው። አርጎ እያለ ደቀ መዛሙርቱ ቀና ብለው አንጋጠው ሲያዩ መላእክት መጡና እናንተ የገሊላ ሰዎች ሆይ ለምን ቆማችኋል? ሲሄድ ሲያርግ ያያችሁት ክርስቶስ ተመልሶ ምን ይላል? በሰላም ወደ ቤታችሁ። ካህናት ከመቅደሱ ይወጡና ሲያርግ አይተን መጋረጃ መንጦላይቱን ፈዘን ቆመን በምናይ ሰዓት ይመጡና ጸሎት አድርገው በሰላም ወደ ቤታችሁ ሂዱ። እንደውም በጣም ደማቅ አሜን የሚለው ሰው እዚህ ላይ ነው ካልተሳሳትኩ፣ በሰላም ግቡ ላይ ነው። ስለዚህ ከቤተልሔም አንስተን እርገት ላይ አቆምን። በእውነት ክርስቶስ ተወልዶ እስኪያርግ ድረስ በቅዳሴው መካከል ይፈጸማል። ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ።
እጅግ በጣም ድንቅ ትምህርት ነው በእውነት። ቅዳሴዋ መጽሐፍ ቅዱሳዊ አይደለም ለሚል ሁሉ ደስ የሚል ምላሽ ነው። ቤተክርስቲያን ፍትፍት አድርጋ ከመጽሐፍ ቅዱስ አውጥታ ነው እንግዲህ ለኛ እየሰጠችን ያለችው። እኛ ላንረዳው እንችላለን እንጂ ቤተክርስቲያን ሙሉ ነገር ከመጽሐፍ ቅዱስ አውጣታ ነው እና የምትሰጠን። ይህችን ቤተክርስቲያን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እስኪ ወደ ቀጣይ ቪዲዮ እንሂድ።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም። ሴት ልጅ ለአንድ ወንድ ልጅ ብቻ አድርጎ ነው አላህ የፈጠራት። ይሄ ባህሪም ነው፣ በቃ ባህሪ ነው። ሴት ልጅ ይሄ ሳይንሱም አይደግፈውም፣ ሸሪዓውም ደግሞ አይቀበለውም። ወንድ ልጅ በአንድ ሴት ልጅ ብቻ አይረጋጋም።
ሰላም ክርስቶስ ይብዛላችሁ። እንግዲህ ሁላችሁም እንደምታውቁት በእስልምና እምነትና ትምህርት ወንዶች እስከ አቅሙ ካላቸው፣ አቅማቸው የሚፈቅድ ከሆነ እስከ አራት ሚስት ድረስ ማግባት ይችላሉ። የኢኮኖሚ አቅም ካላቸው እንዲሁም አራቱንም ያለማበላለጥ የሚንከባከቡ የሚወዱ ከሆነ እስከ አራት ድረስ ማግባት አለባቸው ማለት ይችላሉ የሚል ትምህርት አለና ብዙ ጊዜ ይህንን ምክንያት ሲያስቀምጡ አብዛኞቹ ሙስሊሞች ምንድን ነው የሚሉት? እንግዲህ አሁንም እንዳደመጣችሁት ወንድ ልጅ በአንዲት ሴት አይረጋጋም፣ በአንዲት ሴት መረጋትና መርካት አይችልም፣ ውስጡ ይመኛል፣ ስለዚህ ባህሪው ነው የሚልን ነገር አንስተዋል። መጽሐፍ ቅዱሳችን የእግዚአብሔር ቃል በእርግጥ እንደዚህ አይልም። በእኛ በክርስትና ለአንድ ወንድ የተፈጠረችው አንዲት ሴት ብቻና ብቻ ናት እንጂ አራት ሴቶች አይደሉም። እንግዲህ አዳም ተፈጥሯዊ ማለት ወንድ ልጅ ተፈጥሯዊ ባህሪው ነው ከተባለ እንግዲህ ወደ ፍጥረት መጀመሪያ ወደ አዳም መሄድ ግዴታ ይሆንብናል እና በመጽሐፍ ቅዱሳችን ላይ እንደምንመለከተው በዘፍጥረት ምዕራፍ 2 ስለ መጀመሪያው ሰው ስለ አዳም ቁጥር 18 ላይ እግዚአብሔር ሲናገር እንደዚህ ይላል። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ተመልከቱ፣ የሚመቸውን ረዳቶች እንፍጠርለት አይደለም የሚለው፣ ረዳት እንፍጠርለት አለ። ቁጥር 1 ላይ ዝቅ ብላችሁ ስታነቡ ምን ይላል? እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ፣ ስንት አጥንት? አራት አጥንት ወይስ አንዲት? አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አንዲት አጥንት ሴት አድርጎ ሰራት። ስንት አጥንት? አንዲት አጥንት ሴት አድርጎ ሰራት። ወደ አዳምም አመጣቸው ነው አመጣት። ሴቶች አድርጎ አይደለም የሰራት፣ ያቺን አንድ አጥንት ሴት አድርጎ ነው የሰራት፣ አንዲት ሴት ማለት ነው። አዳምም አለ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላለች። እነዚህ አጥንቶቼ አይደለም ያለው፣ እነዚህ ስጋዎቼ አይደለም ያለው፣ ይህች አጥንቴ አንዲት ሴት ናት ለአዳም የተፈጠረችው። ስለዚህ ቁጥር 24 ላይ ምን ይላል? ስለዚህም ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስንቱ? አምስቱ፣ አራት ሴትና አንድ ወንድ ማለት ነው። አምስቱ አንድ ስጋ ይሆናሉ ነው። ሁለቱ አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር እያለ ይቀጥላል ማለት ነው። በመጽሐፍ ቅዱሳችን ላይ በተለይም በብሉይ ኪዳን እጅግ በጣም በርካታ ሰዎችን ያገቡ ሰዎች ነበሩ። Yes ነበሩ። ታዲያ እነርሱ እግዚአብሔር ፈቅዶ ነው ወይ? No። ባህሪያቸው ስለሆነ ነው ወይ? No።
የተፈጥሯዊ ግዴታቸው ወይ ተፈጥሯዊ ባህሪያቸው ሆኖ ነው እንደዚህ የሚባል የክርስትና ትምህርት የለም፣ ፈጽሞ የለም። በአዲስ ኪዳንም ላይ ለምሳሌ ቅዱስ ጳውሎስ ክርስቲያኖችን ሲመክር ባል ለሚስቱ ለሚስቶቹ እያለ አይደለም የሚመክረው። ባል ለሚስቱ እንዲሁ ያድርግላት፣ ሚስትም ለባሏ እንደዚህ ታድርግላት እንጂ ሚስቶች ለባላቸው እንደዚህ ያድርጉ እያለም ፈጽሞ ፈጽሞ አያስተምርም። አንደኛ ጢሞቴዎስ ምዕራፍ 3 ላይ ስለ ዲያቆናት ስለ ቀሳውስት ሲናገር የአንዲት ሚስት ባል ይሁኑ ነው የሚለው። ስለዚህ በመጽሐፍ ቅዱሳችን ላይ በክርስትና ትምህርት ለአንድ ወንድ የተፈጠረችው አንዲት ሴት ብቻ ናት። በነገራችን ላይ አንድ ወንድ በአንዲት ሴት አይረጋም ተብሎ በጣም በሚያስገርም ሁኔታ በአንዲት ሴት ስለማይረጋ ሁለት አይደለም የተፈቀደለት። ይገርማቸዋል። በሁለት ሴትም አይረጋም፣ ሶስት አይደለም የተፈቀደለት። ይገርማቸዋል። በሶስት ሴትም ስለማይረጋ በእስልምና ትምህርት አራት ሴት ነው የሚፈቀድለት። ለምን ሲባል ምክንያቱም ወንድ ልጅ በአንዲት ሴት አይረጋ። ስለዚህ እስከ አራት ድረስ በቃ አራት አግብቶ ነው ይሄ በክርስትና ፈጽሞ ፈጽሞ መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። እንደዚህ የሚባልም ትምህርት ፈጽሞ የለም። እጅግ በጣም በርካታ ትዳራቸውን የሚያከብሩ ለአንድ ሰው ተወስነው የሚኖሩ ሰዎች በዓለም ላይ እጅግ በጣም በርካታ ወንድ ልጆች አሉ። የማንኛውም ወንድ ተፈጥሯዊ ባህሪ ነው ብሎ ፈጽሞ የተፈጥሯዊ ወንድ ባህሪ ያልሆነን ነገር የአንዳንድ ወንዶችን የዝሙት ምኞት ብቻ ያንን ተፈጥሯዊ ባህሪ አድርጎ መናገር ፈጽሞ ስህተት ነው። በሚያስገርም ሁኔታ ደግሞ ይህንን ነገር ክርስትናው ብቻ ሳይሆን በእርግጠኝነት አብዛኞቹ የሙስሊም ሴቶችም ይህንን ነገር አእምሯቸው ሊቀበል እጅግ በጣም ይከብደዋል። ነገር ግን ቁርአናቸው ላይ ስላለ አላህ ስላዘዘ አብዛኛዎቹ በቃ አእምሯቸውን አሳምነው ደስተኛ ሆነው ለመቀበል ይሞክራሉ እንጂ የአብዛኞቹ ሙስሊም ሴቶችም አእምሮ ፈጽሞ አይፈቅድላቸውም እና ይህ ፈጽሞ የፈጣሪ ሕግና ትእዛዝ ነው ብለን እኛ አናምንም። ፈጣሪ ለአዳም የፈጠረለት አንዲት ሴትን አንዲት ሔዋንን ብቻና ብቻ ነው። ሰላመ ክርስቶስ ይብዛላችሁ።
ራሱ በጣም ደስ አይላቸውም። በቃ እያፈሩበት እንትን የሚሉት አይነት ነገር ነውና በእውነት ቃሉ ተሰማልን ወንድማችን። ለዛሬ የነበረ ቪዲዮ እንግዲህ ይሄን ይመስል ነበረ። በዛሬ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። እስከ መጨረሻ ድረስ ስለተከታተላችሁኝም በእውነት እጅግ በጣም አድርጌ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
አምላክ ቸርነትህን አደንቃለሁ፣ ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ።